ነው የምታለቅሺው?
እማዬ ምንም አልሆንኩም።
ምንም አልሆንኩም ማለት ምን ማለት ነው? ንገሪኝ፣ ምን ሆነሽ ነው?
እማዬ ዝም ብዬ ነው። ለነገሩ ብነግርሽም ስለምትናደጂ ባልነግርሽ ነው የሚሻለው።
ምን ማለት ነው ብነግርሽ ስለምታዝኝ ማለት? መንገርም አለብሽ፣ ግዴታሽ ነው። እያለቀስሽ ነው እንዴ ዝም የምትይው? ዝም ብሎ ማልቀስ አለ እንዴ? ንገሪኝ።
ይቺ ሉላ ናታ ከማንም ጎረምሳ ጋር ስትሆን አይቼ ተይ እንደዚህ አታርጊ እማዬ ትናደድብሻለች፣ ታዝንብሻለች፣ ቤተሰባችንን ማዋረድ ይሆናል ስላት ለምን ሰው ፊት እንደዚህ ታወሪኛለሽ ብላኝ ደብተሬን ቀደደችብኝ። እሷ ላንስ ብሎ እኔን ደብድባኝ ሹራቤን ቀዳዳ ጣለችብኝ።
ደብተርሽን መቅደዷ ሳያንስ አንቺን ደበደበችሽ? እችማ ነገ ካደረች እኔንም ትደበድባለች። አሁን የታለች?
ተይ አትሂጂ ወደ ቤት እንሂድ ስላት ስልኳ ሲጠራ አልሰማ ብላኝ ሄደች።
አሁኑኑ ልብሷን ሰብስቢልኝ። ነገ አንቺን ከማበላሸቷ በፊት ከዚች ቤት ማባረር አለብኝ። ሂጂ ልብሷን ሰብስቢ፣ ሂጂ። እቺ ቤትማ አታራትም ዛሬ። አንቺ አስመሳይ፣ ሲያዩሽ እንዲህ ደህና ሰው ትመስያለሽ። አንቺ እንዴ ብትንቂኝ ነው ልጄን ደብድበሽ ደብተሯን የቀደድሽ? ማን ስለሆንሽ ነው? ለመሆኑ ማን ፈቀደልሽ ልጄን ለመደብደብ?
ቆይ ምን አደረግኩ እኔ እማዬ?
እናቴን ሳሽቴ ደግሞ እናቴ ትላለች እንዴ? አታፍርም እንዴ? እማዬ ሟበይና አንቺ ደግሞ አንቺ ማን ፈቀደልሽና ልጄን የምትደበድቢው? መንገድ ላይ አንከባለሽ ልጄን የደበደብሽ ማን ስለሆንሽ ነው?
እሺ በጣም ይቅርታ።
አንቺ አይንሽን ማየት ስለማልፈልግ ልብስሽ ተዘጋጅቶልሻል፣ አዘጋጅታልሻለች። ያዥና አሁን ከዚህ ቤት ውልቅ በይ።
እሺ በጣም ይቅርታ እናቴ፣ ሁለተኛ አይለመደኝም። ቆይ ከአንቺ ውጭ ሌላ ምን መሄጃ አለኝ?
መሄጃ የለኝም። እኔ ዲቃላ ማሳደግ ሰልችቶኛል። ውጪ ሂጂ፣ ሂጂ፣ ውጪ። ከዛሬ ያሳደጉሽ አይበቃሽም እንዴ?
እናቴ ቆይ እኔ ያላንቺ ማን አለኝ? የት መሄጃ አለኝ? እሺ በቃ ከዚህ በኋላ እንደዚህ አላደርግም። እናቴ በጣም ይቅርታ።
ተነሺ። ይኸውልሽ አንድና አንድ ማስጠንቀቂያ ነው የምሰጥሽ። ከዚህ በኋላ አንዲት ነገር አጠፋች ብላ ብትነግረኝ ወይም ሌላ ሰው ቢነግረኝ የመጨረሻ ከነጉትትሽ ነው ጥርግ አድርጌ የምሰጥሽ። ተነሽ፣ ተነሽ፣ ግቢና ስራ ስሪ።
እሺ። እሺ እማዬ፣ እሺ።
ሂጂ።
አንቺ ግን ምን አይነት ክፉ ሰው ነሽ? የዛሬ 2 ዓመት የተማርሽበትን ደብተር እኔም በሐሰት ቀደደችብኝ ብለሽ መወንጀል። ቆይ ግን እኔና እናቴ በመጣላታችን ምንድን የምትጠቀሚው?
አይ እንግዲህ ወሬ አልፈልግም፣ አትረብሽኝ። እሺ።
ሲበዛ ቅናታም ሴት ነሽ። ቅናት ምንም አይጠቅምሽም። እሺ።
ትሰሚኛለሽ? ሁለተኛ ይህንን ቃል ስትደግሚ እንዳላይሽ። እሺ። ሁለተኛ ቀናተኛ ሴት ነሽ ስትይኝ እንዳልሰማሽ ነግሬሻለሁ።
ክፋትሽን በልኩ አድርጊው። እሺ?
ጨምሪው አትቀንሽ። ምን እያየኋል? ዜና እያየኋል። አንቺ ልጅ ተበላሸሽ በቃ እንዴ?
እማዬ ዜናው ሲደገም ታያለሽ። ከዜናው የበለጠ የምነግርሽ ነገር አለ። ለዛ ነው የመጣሁት።
ዜናው ሲያልቅ አይሻልም?
የምነግርሽ ነገር ለነገሩ ባልነግርሽ ነው የሚሻለው። እኔ ራሱ ለሰማሁት በጣም ታምሜያለሁ፣ በጣም ደንግጫለሁ፣ ተጨናንቄያለሁ። ጭራሽ አንቺን እናቴን።
ምንድን ነው እስቲ ንገሪኝ።
ሰፈሩ አውርቶ ጨርሶ ወሬው ትምህርት ቤት ደርሶ እኔ ራሱ እዛ ነው የሰማሁት።
አንቺ ግን ጭራሽ እስካሁን አልሰማሽም።
አልሰማውም። እስቲ ንገሪኝ፣ ከኔ ከድርብ ምን አይነት ወሬ ነው ያመለጠው?
አሁን ግን አመለጠሽ። አየሻ እማዬ።
በየቡናው በየልቅሶ በየድሩ የሚወሩ ወሬዎች ሁሉ ሀሜቶች ሁሉ የሚደርሱ ባለ ጥሩ ጆሮ ድርብ እንደሆንኩኝ ታውቂያለሽ። እንዴት ይሄ ሊያመልጥ ይቻላል? ወሬ ያመለጣቸው ራሱ እንኳን ድርብን ጠይቋት ነው የሚሉት። ይሄን አታውቂም እንዴ? ሬዲዮ ጣቢያ እንኳን ደውዬ ድርብ ነኝ ከአየር ጤና ስል እኮ ባለ ጥሩ ጆሮዋ ድርብ እንደሆንኩኝ እንዴት ሰፍ ብለው እንደሚቀበሉኝ ማንም ነው የሚያውቀኝ። እንዴት ይሄ ወሬ ሊያመልጥ ይቻላል?
እርግጥ ነው የሰፈሩ ወሬ እንደማያመልጥሽ አሁን ራሱ ቁጭ ብለሽ ዜና በማየትሽ ባለ ጥሩ ጆሮ እንደሆንሽ ያስታውቃል። አንቺ ግን የቅርብ እንጂ የሩቅ አይሰማሽም። ችግሩ እኮ ይሄ ነው።
ምን ለማለት ፈልገሽ ነው? አታደናብሪኝ፣ ግልጹ ንገሪኝ።
እርግጥ ነው ጆሮ ለባለቤቱ ባዳ ነው። ኧረ ምን ባዳ ብቻ ባንዳም ጭምር ነው እንጂ፣ ምክንያቱም ይክደዋል። እኔ ራሱ ስሰማ ስልኬን አጥፍቻለሁ። እስካሁን አልከፈትኩትም። እናቴ ቆይ አንቺ ክፉ ነሽ? ቆይ አንቺ ጨካኝ እናት ነሽ? ንገሪኝ እስቲ።
ሰፈሩ በሙሉ ይሄ ጉጥ በሙሉ የደጎች እናት ደርብ ነው የሚባለው። ድርብ የደጎች አቃፊ የደጎች እናት ነው የሚለኝ። ምን ነው ስለ ራሴ ደግነት እንዳወራ ፈልገሽ ነው እንዴ? አታውቂም እንዴ ይሄንን? ከደግነቴ ብዛት እኮ አንቺን ልጅን እንኳን 5 ዓመት ነው ያጠባሁሽ። የዛሬ እናቶች 6 ወር ካጠቡ እንኳን በስርዓት አያጠቡ። 6 ዓመት ነው የሚሆንባቸው። አይተሻል እንዴ? አንድ ዓመት የምታጠባ እናት ብትኖር እንኳን እንደኔ ደግ አትባልም። ምክንያቱም አትችልም አንድ ዓመት ለማጥባት። እኔ አንቺን ብቻ ልጄን ሳይሆን የጎረቤት ልጆች፣ ሰፈር ጎረቤቶችን፣ ጓደኞችን በሙሉ እቤት ስለምውል እዚህ ሰብስበው ያመጡልኛል። አንድ ጡቴ ለአንቺ አንድ ጡቴ ለዚያ እያልኩ አጥብቼ ያሳደግኩ ነኝ እኔ አንቺ እናት። ማነቻች ትዕግስት የዚያ ሰፈር ጸይሟ ያስ ደግሞ ሰካራሙ ማን ነው? የክሩቤል የሚባለው በእኔ ጡት ነው ያደጉት። አታውቂም እንደ ይሄንን ታውቂያለሽ እኮ ካደግሽ በኋላ እኮ ቅንጥጥ ብሎ ነገሩን ደርሶሻል። ታውቂያለሽ። ስለዚህ እኔ ክፉ አልባልም። እኔን አጉራሿን ደጋሿን እኔን ክፉ አልባልም። ማን ነው እኔን ክፉ የሚለው?
አይባልም ግን እማዬ ተባለ። ክፉ ብቻ ሳይሆን ጨካኝ፣ አረመኔ፣ በቃ አውሬ ተባለ። እኔ ራሱ ለሰማሁትኝ በጣም ሳለቅስ ነው ያልኩትኝ። በጣም ከፍቶኛል። ወይኔ እናቴ እያልኩኝ አለቀስኩኝ። በቃ በጣም ውስጤ ተከፍቶ ነበረ። እንዴት እናቴ እንደዚህ ትባላለች እያልኩኝ በጣም ሳለቅስ ነበረ። እያለቀስኩኝ ራሱ ተማሪዎቹ ፎቶ አንስተውኛል።
እኔን እናትሽን ያንሱኝ፣ እኔ ላልቅስ። እስኪ ምን እንደተባለ ንገሪኝ፣ አፍርጥርጥሽ ንገሪኝ፣ ጉዴን ልስማው። እኔን እናትሽን ክፉ? እኔ እኮ አቃፊ ነኝ፣ አጉራሽ ነኝ። አቃፊ ብቻ ሳይሆን የአቃፊዎች አቃፊ አሳዳጊ ነኝ እኮ ነው ያንቺ እናት። እንዴት ክፉ ልባል እችላለሁ?
እማዬ ያቺ ሉሊት የምትባለውን በልቶ ካች ክፉ ብታባርሪያት ኖሮ አንቺም ስምሽ ባልጠፋ፣ እኔ ራሱ እንደዚህ ባልተዋረድኩኝ።
እሷንም አባርራታለሁ፣ አሳይሻለሁ። የዘንድሮን ገና እዚህ ቤት አብረን አትውልም። ይሄን ማወቅ አለብሽ።
እማዬ እንደ ስራዋ ግን የአሁኑ እሑድ ራሱ እዚህ ማሳለፍ ያለባት አይመስለኝም።
እሷ ደግሞ ምን አደረገች? ብቻ እሷ እንዳትሆን ይሄን ወሬ አውርታ ያስለቀሰችሽ።
እማዬ እኔ ራሱ አላመንኩም ነበረ። ለሰፈሩ ለመንደሩ ምን ብላ ስታወራልሽ እንደሆነ ምግብ አትሰጠኝም፣ ውሃ አትሰጠኝም፣ መብራት ታጠፋብኛለች፣ በኩራዝ ነው ማጠናው። በቃ ማትለው ጉድ የለም። እሷ ላንስ ብሏት ሴትዮዋ ከላይ ስትታይ ደግ ትመስላለች እንጂ የጭራቁ ጭራቅ ክፉ ናት ነው ያለችው። እማዬ አንቺን እንደዚህ ያለችሽ።
ትምጣ፣ አለቃትም።
ከዛም በላይ ነው እንጂ ያለችሽ። የሆነማ የሚያባብላት ጎረምሳ አለ፣ ለሱም ጭምር ነው የሰደበችሽ ያንቋሸሸችሽ። እማዬ ይቺ አረመኔ።
እዚህ ቤት ትምጣ ብቻ ትግባ፣ ሰዓቷ ትድረስ፣ አለቃትም። እቺ የቆመች እባብ አቅፌ ደግፌ እዚች ባደረስኳት ባሳደግኳት ነው እኔን እየዞረች ለየጎረምሳው ለየመንደሩ ክፉ ናት የምትለኝ። ጭራሽ መብራት አጠፋችብኝ። እኔ መብራት ማጠፋባት መብራት አይደል ነኝ እንዴ? የአባቷ ቤት እኮ ነው ያሳደግኳት እናቷ እኮ ነኝ። እንደ ዛሬ መብራት አጠፋውባት።
እማዬ ሰድባ ለሰዳቢ ነው የሰጠችሽ። እኔ በቃ ከዚህ በኋላ ከነገ ጀምሮ ትምህርት ቤት አልሄድም። ትምህርት ቤት ራሱ የዛች የጨካኝ ልጅ የጅብ ልጅ እያሉ አይደለም ትምህርት ቤት ባለሱቁ ራሱ ስወጣ ስገባ በቃ የጅብ ልጅ እያሉ ያሳብቁብኛል። እማዬ በቃ አንቺ ተረጋጊ።
እኔማ መሄጃ ስላጣው ነው እንጂ በእሷ ምክንያት ይህን ሰፈር ራሱ ለቅቄ ብሄድ ደስ ይለኛል። እና እናቴ በቃ አንቺ ተረጋጊ፣ እሷን ተያት እሺ።
ምኑን ተረጋጋሁት? ይህን ሁሉ ዱብዳ ላይ ቁፊጥ ካረግሽብኝ በኋላ ነው እንዴ ተረጋጊ የምትይኝ? እኔ ተጫነኝ እኮ ከበደኝ። እንዴት አድርጌ ልረጋጋ?
እኔን ክብድ ይበለኝ እናቴ። አውቃለሁ በጣም ይሰማል። እኔ ራሱ በጣም ተሰምቶኛል፣ አዝኛለሁ።
ዛሬም አለቃትም። እዚች ቤት ትምጣ።
እማዬ ግን ምን ልታረጊያት አሰብሽ?
ምን እንደማደርጋትማ ያኔ ደሟ ስትጠርጊ ታየዋለሽ። ባንክሻ እንደዚህ ቁርጥርጥ ነው የማደርጋት ዛሬ አለቃትም። ሰፈሩን ሁላ አይደለም እንዴ እየዞረች ደግሞ ስሜን ታጠፋለች እንዴ? እኔ እኮ አይደለም የባሌ ልጅ የጎረቤት ልጅ ያሳደግኩ ሰው ነው። እኔ ነው እንዴ? እኔ ክፉ፣ እኔ ጨካኝ፣ እኔ ስንቱን ያጠባው ስንቱን ያሳደግኩ እነዛ እነ ትዕግስትን እነማንን እኮ በእኔ ጡት አጥብቼ እኮ ነው ያሳደግኩ እንደ አንቺ እኩል። እሷስ ቢሆን እኔ ቤት መጣ ስንት ነው የሆነችው? ስንት መስዋዕት ከፍዬላታለሁ።
በቃ እማዬ፣ እስከዛ ዜናሽን እያየሽ ፈታ በይ እሺ። ወይ አሉል፣ እንዴት ነህ? ደህና ነኝ እባክህ። አዎ ቤት ነኝ። ምን እባክህ ድብር ብሎኛል። አንቺ እስካሁን የት ቆይተሽ ነው?
ወፍጮ ቤት መጀመሪያ ጤፍ ላስፈጭ ሄድኩኝ። ከዛ በርበሬ ሽሮ ስል ስመላለስ ነው ያልኩት። በዛ ላይ ደግሞ መብራት ጠፋ። ብታይ የሚያሳዝኑ እናት ብቻቸውን በቆሎ ሲለቅሙ አይቼ አገዝኳቸው። በዛውም አስፈጭቼ ቤት አድርሼላቸው መጣ። ብታይ ምርቃታቸው እንዴት ደስ እንደሚል።
አንቺን ድንጋይ አሸክሞ ነበረ ማስፈጨት። ደግሞ ታያለሽ፣ ምርቃታቸው እርግማን ነው እሺ የሚሆንብሽ።
ቆይ ግን ለምንድን ነው እንደዚህ የምትሆኚው? ምርቃታቸውማ ይኸው ቤት ድረስ አደረሰኝ።
እንደዚህ የዱቄት ዕቃ መስለሽ ከወንድ ጋር ትመጫለሽ? አለማፈርሽ ማፈሪያ። ደግሞ እማዬ ሰምታልሻለች። እሺ አንቃ ነው የምትገልሽ።
ቆይ ምን አደረግኳት? ከትምህርት ቤት ቅሪ አለችኝ፣ ቀረውኝ። ያዘዘችኝን ሁሉ ሰራውላት፣ ወፍጮ ቤት ሄድኩላት። በዛ ላይ ደግሞ ዜና እያየች ሁለቴ ቡና ፈላውላት አይደል እንዴ?
አንቺ እኮ ጎበዝ ነሽ። ስቀልድ ነው እሺ።
እስካሁንም እንደተሸከምኩ ያወራሁሽ ናቀችኝ እንዳትይ ብዬ ነው። እሺ
እባክሽ።
ደግሞ መቀለድሽ ነው። እንዴት ያስቃል ቀልድሽ።
እማዬ ያልኩትን ነው የሆነው። ይኸውልሽ አንድ ዝምባም እዚህ ግባ የማይባል ኮተታም የሆነ ሰው በር ድረስ ሸኝቷት ነው የሄደው። እማዬ አዋረደች፣ አሰደበች አንቺን። ወይኔ
ወይኔ ድርብ መጫወቻ ልሁን እንዴ? እዚህ ጋር ስሬ ነው በሚጥሚጣ እያጨስኩ እያቃጠልኩ በኤሌክትሪክ ገመድ የምገርፋት። ጥምጣ።
እሳት ላቀጣጥል እማዬ። እቺንማ ጭራ እንዳስበቀለችኝ ጭራ ነው ማስበቅላት።
አለቃትም። ሚጥሚጣ መሳቢያ ውስጥ አለ። ደግሞ የልብ አድርሴ እኮ ነሽ፣ ሄደሽ ትገዣለሽ።
ምህረት የሚባል ነገር የለም።
ቆይ ምንድን ነው የመጣችብኝ? ምንድን ነው ያሳደግኩት እዚህ ቤት? ተኩላ ነው እንዴ?
በአንቺ እኮ ነው የመጣችብኝ፣ በእናቴ።
ሁሉንም አስፈጭቼ አስገብቻለሁ።
አረ እንደ ጨው ያማማሽ።
እማዬ ምን ሆነሻል? ጸጊ ምን አድርጊያት ነው?
እንደ ስራሽ አይቶ እናት ነስቶሻል። እኔ ላይ shame ሆነሽ እኔን ታቃጥያለሽ። Shame! አንቺ መጥፎ የመጥፎ ልጅ እርኩስ።
ምን አድርጌሽ ነው? ያልሽኝን ሁሉ እኮ አድርጌያለሁ። ጸጊ ምን አድርጊያት ነው?
ራስሽን ብትጠይቂ አይሻልም? ምንድነው እንዳላወቀ የምትሆኚው? ይልቅ እናቴ ላይ ጦስ እንዳትሆኝባት መልስ እንዳትሰጫት እሺ።
መብራት ጠፍቶ እኮ ነው። በዛ ላይ አራት ጊዜ ነው ወፍጮ ቤት የተመላለስኩት።
አንቺ ዲቃላ፣ ራስሽ ዲቃላ መሆንሽ አላነሰ ደግሞ ዲቃላ ልታመጭ ነው እንዴ? እንዲህ እንዲህ የሚያቅልበልብሽ ዘልዛላ ስዳደግ የዘልዛላ ልጅ እንዲህ ነው እንዴ ያደግሽው?
ኧረ እማዬ እኔ እኮ ልጅ እወዳለሁ ያልኩሽ ብቸኛ ስለሆንኩና ታናሽ ወንድም ወይም ታናሽ እህት ኖሮኝ ስለማያውቅ እኮ ነው። እዛ ላይ ምኞቴን ነው። ደግሞ እኔ ከወንድ ጋር እማዬ፣ እኔ ካስቀየምኩሽ ይቅርታ።
አየሻታ ፊት ለፊትሽ ቆማ እናትነትሽን ስትክድ የኔን እህትነት ራሱ ካደችው። አየሻታ ብልግናዋ። ይቺማ እማዬ ሲመስለኝ ለሆነ ጥቅም ነው እዚህ ቁጭ ያለችው እንጂማ ለደህና አይመስለኝም።
አልነገርኩሽም? ባለፈ ራስ እኮ ይሄ ቤት የአባቴ ንብረት ነው ብላኛለች እኮ። ይቺ አጋጣሚውን ካገኘች እኮ ነገም እንደተኛው የሆነ ነገር ጭናናቴ ላይ መግደሉ አይቀርም። እቺ ከሃዲ አስመሳይ እንዲህ ስትቅለሰለስና ዶቄት በዶቄት ሆና ስታያት እውነታውን እንደው አገልጋይ ነገር የተበደርሽ አትመስይም እንዴ?
ለምንድን ነው ግን ካፌ ቃላት እየወሰዳቸው የምትሰድቡኝ?
ጭራሽ ተሳዳቢ አደረግሽኝ ማለት ነው። እኔ አንቺን ተሳዳቢ በእጄ ሰበብ እንዳትኮኝ ጽፊ ከፊቴ በኋላ ሌላ መዘዝ ላይ እንዳትጥይኝ። ሂጂ ከዚህ ቤት።
ይሄ ሴትዮ ውጪ ተባልሽ እኮ አትሰሚም እንዴ?
በዚህ ሪሞርት ነበር አናቷን ሰንጥቆ መጣል። ሰንጥቃ አባሽ እንዴ ሰው ባሳደጉ ይቃጠላል እንዴ? አንቺን ከማሳደግ ምን ነው አረጋውያን ጦሬ በሞትኩ ኖሮ አንቺን አሳድጌ እንዲህ ጡትሽ ቂጥሽ አባጠ በቃ አቃጥለሽ ትገኝ እንዴ?
መጀመሪያ ስርዓትሽን ብትይዢ ሁላ ባልሆነሽ።
ቆይ ምን አደረግኳት? ያለችኝን ሁሉ አደረግኩላት፣ እታዘዛታለሁ። የሆነ ነገር አናዷት ይሆናል እንጂ እሷ እንደዚህ አይደለችም።
አሁን ከቤቴ ለቀሽ ውጪ ብላሻለች። ስለዚህ ይሄን ዱቄትሽን ታጥበሽ ወደ ውሽማሽ ሂጂ። መቼስ ለአንድ ቀን ያሳድርሻል አይደል?
እሷ ከቤት ውጭ አትለኝም። አሁን ስለተናደደች ነው። በኋላ ስትረጋጋ እናግራታለሁ።
መረጋጋት የሚባል ነገር የለም። በጣም ተናዳብሻለች።
እሺ አንቺ ሂጂና ምን እንዳጠፋሁኝ አረጋግተሽ ጠይቂያት፣ ከዛ አስታርቂኝ። ደግሞ ስለምን ውሽማ ነው የምታወሪው?
ታውቂዋለሽ፣ እንኳን በአባቴ እንዳንቺ አልወጣው።
እሱ ደግሞ ምን ማለት ነው?
ገብቶሻል። ያው አባቴ እዛም እዛም ሲል አይደል አንቺን የወለደሽ። ስለዚህ አንቺም እሱን እየደገምሽው ነው። ስለዚህ እንኳን በአባቴ እንዳንቺ አልወጣው ማለት ነው። ገባሽ?
እሺ በቃ ተይው። እኔ ራሴ ሄጄ እግሯ ስር ወድቄ ይቅርታ ጠይቃታለሁ።
እግሯን ካገኘሽው እኮ ነው። ለዛሬ እኔ እለምንልሻለሁ። አንቺ ግን ከሃዲ ነሽ። እንዴት እናትነቷን ትክጂያለሽ?
እናትነት እኮ ማዕረግ ወይም ስም ብቻ አይደለም። እሷ እኮ ለእኔ ከእናትም በላይ ነች። ምንም ሳታስከፋኝ በፍቅር ነው ያሳደገችኝ።
እሱማ ለአንቺ ነበረ የምትደግፈው። አንቺ ግን ጊንጥ ሆነሽ ነከሻት እንጂ። ቆይ እንዴት ሰው እርግብ አሳድጎ እንዴት ቁራ ይሆንባታል? አንቺማ ቁራ ነሽ፣ ማትታመኝ ከሃዲ።
ቆይ ምን አረኩሽ?
መጀመሪያ ራስሽን ታጠቢሽ። ይህን እቃውን ከማጠብሽ በፊት ምን እንደምትመሲ ብታይ አፈር። እማዬ ብታይ እንደዛ ኩርምት ብላ አመድ ለብሳ እቃ ስታጥብ ሳያት አሳዘነች። እኔም ሚጥሚጣውን ሳልገዛው መጣው። በቃ አንቺም ማርያት ይቅር በያት፣ እሷም ሁለተኛ አይለመደኝም ብላ ለምኝልኝ ብላኛለች።
ዛሬ ምህረት የሚባል የለኝም። የእሷ ምህረት የማደርገው ነገር አልቋል። እዚህ ቤት እሷ አንድ ቀን ካደረች እኔ ድርብ አይደለም።
ምን አለበት አንቺ ሚጥሚጣውን ብትገዢ? አላኩሽም? እስካሁን ገዝተሽ በምትመለሽበት እንዲህ ብዬ መጣሁ ምናምን።
ሳያት እኮ አንጀቴ ስፍስፍ አለ። ደግሞ በዛ ላይ እየመሸ ነው። በቃ እማዬ ለዛሬ መክረሽ ተያት።
ለእሷም ይሁን ምክር የለኝም፣ አልቆብኛል። መክሪያት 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 ዘክሪያት ማሰማ ልጅ ናት። በጊዜ ልብሷን እዛ እንድትሄድ ንገሪያት። ልብሷን እዛ ጋር ሰብስቤ ያስቀምጭላታለሁ።
ውይ እማዬ እኔ ሰበስበው ነበረ እኮ። ደግሞ ታውቂያለሽ፣ አሁን ከወጣች የባሰ ስምሽን ታጠፋዋለች።
ምን ቀረኝ? ስምሽን ታጠፋዋለች፣ ጨርሰዋለች እኮ። ብቻ ከዚህ ቤት በሰላም ትውጣለች። እማይሆን ከሆነ ግን በዘነዘና አናቷን ነው ለሁለት የምፈረክሳት።
በዘነዘና?
አዎ።
አንቺ እሷን በዘነዘና ስትያት እኔ ቆሜ ላይ ነው እንዴ? በዘነዘናማ አትነኪያትም።
ለእሷ ተደርበሽ ነው። እኔ እኮ እናትሽ ነኝ። እስቲ ንገሪኝ። እጥብ ጽድት ትኩስ አድርጌ አልብሻ አሳድጌ ከአንቺ በላይ ለእሷ አብልጬ አሳድጌ ዛሬ እሷ የእንጀራ እናት ታደርገኝ? እሷ ነች ዛሬ እኔን የእንጀራ እናት የምታደርገኝ? ስሙ ነው የእንጀራ እናት፣ ሁሉ ክፉ ነው የእንጀራ እናት፣ የተረገመ ነው። እኔ ግን ለእሷ ክፉ ነኝ? እኔ እሷን በድዬ አውቃለሁ? እስቲ ንገሪኝ፣ ከአንቺ የተለየ የእንጀራ ልጅ ነች ብዬ ያደረኩት ነገር ምንድን ነው? ንገሪኝ እስቲ አንቺ አስረጅኝ። መጀመሪያ አንቺ አስረጅኝ።
እማዬ ስለ መልካምነትሽ እኔ መሰክርልሻለሁ። ዘነዘናውን ግን ተይው፣ ካልሆነ
አንቺ ጭራሽ አንቺ ለእሷ ተደረብሽ። እኔ እኮ እናትሽ ነኝ። አንቺ እኮ የአብራኬ ክፋይ ነሽ። እሷ እኮ ከአብራኬ ስላልወጣች ነው እንደዚህ ብጥልጥልጥል የምታደርገኝ። ምን እያልሽ ነው? እንዲሁ ትንሽ አላሳዝንሽም?
እማዬ አንቺ እሷን በዘነዘና መተሽ እንድትታሰሪ አልፈልግም። ካልሆነ እኔ ራሴ ያዞርባታለሁ።
እምነግርሽን እህ ብለሽ አዳምጪ፣ ንገሪያት። ፊት ለፊቴ ብትመጣ በዘነዘና ግንባሯን ለሁለት ሰንጥቄ ነው የምታሰረው። በእኔም ጦስ እንዳትሆን ኋላ እንዳይጸጽትሽ በፊቴ እንዳትመጣ ንገሪያት። አይ ፈለቀ፣ አንተ ነህ ለዚህ የዳረገኝ። በላያ ላይ መወስለት ሳያንስ አሰደብከኝ፣ አዋረድከኝ፣ ያለ ስሜም ስም አሰጠኸኝ።
እስካሁን አልታጠብሽም? ለነገሩ ሄዶብሻል። በጣም ያምራል።
ምን አልሽ?
እናቴ በጣም አስከፍተሻታል። ብለምናት ብለምናት እምቢ አለች። ከዚህ ቤት ትውጣልኝ እያለች ነው።
ሰው ቆይ ግን እንዴት ከለመደበት ቤት ባንዴ ውጭ ይባላል?
አይገርምም? ለነገሩ ካልሆነ ለዛሬ ውሾቹ ቤት እደሪ፣ በዛውም ለውሾቹ ራስ ሳመጣ አብረሻቸው ትበያለሽ። መቼም ውሻ ታማኝ ነው፣ ካንቺ ይሻላሉ።
ከዚህ በኋላ አፍሽን ካልዘጋሽ አልታገስሽም። እሺ?
ትሰሚኛለሽ? ጸጉርሽን ነቃቂ መላጣ ነው እሺ ማደርግሽ።
ከእናቴ ጋር ያጣላሽኝ አንቺ ነሽ አይደለ? አንቺ ነሽ አስመሳይ። እሺ ክፉ።
እሷ የኔ እናት ናት። እሺ እናትሽን ከፈለግሽ መድኃኒዓለም ጓሮ ፈልጊ። አንቺን ስትወልድ ነው የሞተች። እቺ የሆነች ገፊ።
አይደለውም። እናቴ በወሊድ ነው ያረፈችው። እሺ ደግሞ ድርብን ብትሆን ለእኔም እናቴ ናት።
ይኸውልሽ እናቴን ደግመሽ ብታናድጃት መድኃኒዓለም ጓሮ ነው እሺ የምወስድሽ። የሆነች አስመሳይ ቋንጣ። አሁን በጥፊ ዱቄትሽን ካላራግፍልሽ ከዚህ
ባልወጣስ ትወጫለሽ። ባልወጣስ ምን ታመጫለሽ? አልወጣም።
እኛም ልቀቂያት ልጄን፣ ልቀቂያት፣ ልቀቂያት ልጄን። ጭራሽ አንቺን ልደበድብሽ ነው።
እማዬ አምጥታ ዱቄት ደፋችብኝ። ለምን ስላት እኔ ወጥቼ እናንተ አትበሏትም አላለችኝም መሰለሽ?
እንደዚህ ያጠገባትማ የተማመነችበት ጎረምሳ አለ ማለት ነው። ያለ አንድማ እንደዚህ አልሆነችም።
ይቺንማ በእንጨት የሚነካት የለም። አንቺ ባትደርሽልኝማ እማዬ በጥርሴ ነበር ዘልዝዬ ደሟን መጣጣት።
እንደው እንደዚህ እንደ ደፋችው ዶቄት መድኃኒዓለም ኢየሱስ ክርስቶስ ይድፋት። እንደው እንደወጣች ያስቀራት አይመልሳት። እንደዚህ ድፍት ያርጋት። ይሄ ያለሽ ያሰኛት። እንደዚህ እህል አውጥታ ደፋች አይመልሳት።
እማዬ ብትመለስ እኔ በዘነዘና ግንባሯን ብዬ ነው እስር ቤት የምገባው።
እዚሽ በር ትድረስና እኔ ያሳያታለሁ። በይ አሁን ወደ ቤት ግቢ፣ ነይ ግቢ።
የስ ልጅ ትችያለሽ ጸጊ። አስወጣኋት እናቷ። እኔ እንዳስለቀሰችኝም አስለቅሳታለሁ። የስ የታባሽ አልወጣም አላልሽኝም? አስወጣሁሽ። ማን አረግሽ?
ደስ አለሽ? እግዚአብሔር ይመስገን።
አናደድናት።
ኧረ በእናትሽ እንደው ተይኝ በእናትሽ። አቃጠለችኝ እኮ አንገበገበችኝ። እንዴት ነው? ኧረ በሰላም እንተኛበት እንጂ ምነው አሳደኩ በቃኝ አይበቃኝም? ይኸውልሽ እነዛ እነ ቃልዬ ቤት ደርሼ ልመጣ ነው። ጥሪ ያለ የልጁ ልደት ነው ብላኝ።
በጣም ደስ ብሎኛል።
እኔ ራሱ ውይ ጌታ
እዚች አረመኔ ያንቺ ራሱ ስም አይክፋ።
ብዬ በምተኛበት ሰዓት ደግሞ የእሷን ነገር ላብሰልስል እንደ እግዚአብሔርን አመስግኜ በምኖርበት ሰዓት ደግሞ
እማዬ ከዚህ በኋላ ነው ያለሁልሽ። እሺ ይቺ አረመኔ አሁን ከዚህ አባረርናት።
ይኸውልሽ ቤቷን ፏፏፏፏ አድርገሽ ልደት ደርሼ ልመጣ ነው እና እስካለቃ ይቺን ቤቷን ፏ አድርገሽ ቡና ቀራርበሽ ምናምን ቆይ። ዛሬ እግዚአብሔርን የማመሰግንበት የምደሰትበት ቀን።
ውይ በቃ
በቃ ከመጣሽ ደውዪልኝ።
እሺ።
ዝም እንዳትይኝ።
ማ እሷ
ይሄ እጣላለሁ ምናምን እበጣበጣለሁ እንዳትይኝ፣ ቀጥታ ደውዪልኝ ለእኔ።
ኧረ ተመልሳማ አትመጣም፣ እሰራላታለሁ እንጂ በስንት መከራ አውጥቼ። ይስ ልጅ ትችያለሽ፣ ትችያለሽ ጸጊ። ኡፍ ጸጊን የነካ ይወጋል። አቤት፣ ና ና ግባ።
ሉላ የለችም?
እኔ አለሁ። የፈለግከውን እኔ እሰጥሃለሁ።
የምፈልገው እሷን ነው። ጥሪልኝ።
እኔ አንተን ፍለጋ እዛ የምትቀመጥበት ድንጋይ ድረስ እመጣለሁ። አንተ ግን እሷን ፍለጋ እቤት ድረስ ትመጣለህ። ትንሽ አታፍርም? ደፋር።
እዛ ድንጋይ ላይ የምቀመጠው እሷን ጥበቃ ነው። ስትቀር ጊዜ መጣው። በቃ ይኸው ነው።
እኔ ስላንተ እያወራሁላት እኔን ለማናደድ ቀረበች እና ቆንጆ ነገር ቢታይ አይሻልም?
ቆንጆ ነገር ፍለጋ ነው ውስጤ ድፍረት የሰጠው ለፍቅሬ። እና እባክሽን ጥሪልኝ።
የለችም።
እውነትሽን ነው?
አይ ሂድ ከዚያውም። ምን ይመስላል ስንደዶ ወስፌ። ተወደድኩ ብለህ ልትኮራ ባልሆነ ይሁን ኮርቻ ራስ።
እሷ ዘውድ፣ አንቺ ደግሞ ጎፈር ነሽ።
አይሻልም ጎፈሬ? ሂድ ከዚያውን። ምን ይመስላል የሆንክ በአስማት የቆመ ሰንደል እኮ ነው የምትመስለው።
እሷን ነካሽ ማለት ጸቡ ከኔ ጋር ነው። የባለስልጣን ልጅ ነኝ፣ ትጎጃለሽ። በአንቺ የተነሳ ሙሉ ሰፈሩን ነው ማስነሳው።
የባለስልጣን ልጅ ተው እባክህ። ስትታይ እኮ የባለጌ ልጅ ነው የምትመስለው። ምን ይመስላል ወስፌ።
ምን እያልሹ ነው?
ቋንጣ ነህ እያልኩት ነው። ጭራሽ በር ድረስ ታስመጫለሽ። በር ድረስ ማስመጣትሽ እናታችን መናቅ እንደሆነ አታውቂውም? እና ነው
እያናገርሽ ያለሽ እኮ አንቺ ነሽ። አንተስ እዚህ ምን ትሰራለህ? በል ሂድ። ደግሞ ለምንድን ነው የምታናግሪው? እናታችን ብታይ ምንድን የምትልሽ?
እሱን አይመለከትሽም። ይመለከትሻል? ይሁንሽ የወፍ ዘራሽ አረብ።
ይኸውልሽ እንዳይለመድሽ እሺ ህፃን።
ቢለመደኝስ ምን ልታመጪ ነው?
ድገመት መድገም ነበር።
ስሚኝማ፣ ያንን ልጅ በጣም ነው የምወደው። ይሄው እዛ ጋር።
ትምህርትሽን ብትወጂ ነው የሚሻልሽ። ይሄ ድንጋይ ላይ የተቀመጠ እንቅፋት።
ተይው እባክሽ። ይኸው አታዩ፣ እሱ ራሱ እዚህ ጋር ቆሞ እኔን ነው የሚጠብቀው። አስተያየቱ ራሱ ያስታውቃል።
ከዚህ በኋላ እንዳይጠብቅሽ ንገሪው። ደግሞ እናታችንን ንቀን ያስናቅናት ነው የሚመስለው። በዛ ላይ ደግሞ እዚህ ሰፈር ውስጥ ደስ አይልም።
ዛሬማ ታያለሽ፣ ሂጂ ቅፍ ነው ማረገው።
አንቺ ምን እየሆንሽ ነው? የት ልትሄጂ ነው አንቺ?
ተይኝ
እንዴ! ፋራ ነሽ። ብታቅፋት ምን ችግር አለው? ጠብቂኝ።
እኔ የቴ ነሽ ብዬ የውስጤን እየነገርኩሽ፣ አንቺ ግን በሰው ፊት ታዋርጅኛለሽ። ጨካኝ ነሽ። እሺ፣ በጣም ጨካኝ ነሽ። ጨካኝ አረመኔ። አሁን አንቺ የት ነሽ? ለወንድ ብለሽ በሰው ፊት አዋረድሽኝ። ደግሞ ታያለሽ። እሺ፣ እንደዚህ እንዳስለቀሽኝ አይቀርም። አንቺን ማስለቀስሻለሁ። እሺ፣ ታያለሽ፣ አሳይሻለሁ።
እሺ በቃ ይቅርታ። እኔ እንደዚህ እንደሚሆን አላወቅኩም ነበር።
ልቀቂኝ እባክሽ። ያንቺን ይቅርታ አያስፈልገኝም። እሺ፣ ይኸውልሽ ይቅርታሽን ሳይሆን የምፈልገው እንባሽን ነው። እኔ እንዳስለቀሽኝ እንድታለቅሽ ነው የምፈልገው። የታባሽ ሰራውልሽ።
በእኛም ልቀቂያት ልጄን፣ ልቀቂያት፣ ልቀቂያት ልጄን።
ማንኝና ነው ጸጊ እንደሆንኩኝ አላወቀችኝ። የታባሽ እንደዛ ዱቄት በዱቄት መንገድ ላይ ስትሆኝ እንደ እብድ
ጻጌ፣ ኧረ ነይልኝ፣ ነይልኝ እስኪ። ኧረ ወይ እድሌ፣ ኧረ ወይ እድሌ፣ ኧረ ዛሬስ፣ ኧረ ተበላሁ። ልጅቷ እንደዚህ ሆና መጣች። ኧረ ነይልኝ፣ ምንድን ነው ጉዴ?
አውቃ ነው እባክሽ እማዬ። የትም ውላ ከወንድ ጋር አምሽታ እዚህ እንደወደቀ ሰው እያስመሰለች ነው።
ተይ እንደዚህ አትበይ፣ እህትሽ እኮ ናት።
አንቺ አላወቅሽም። የሚመጣ ጎረምሳ አለ። ቆይ ጠብቂ፣ ከትንሽ ደቂቃ ይመጣልሽ። የዚች ልጅ ሴራ አላወቅሻትም እማዬ። አሁን እንደዚህ ታዝኝላታለሽ።
እርቦኝ ነው እናቴ።
እኔ ነው የራበኝ።
ይኸው እራሱ ነው ልብስ ቀይረሽ ውጪ ብሏት፣ ይኸው ስትቆይበት ራሱ ቤት ድረስ መጣ። እኔ እኮ እንዳልነግርሽ ብዬ ነው እንጂ በጣም ብዙ ጊዜ ነው ይሄ ጎረምሳ ቤታችን ሲመላለስ የነበረው። ከነገርኩሽ አንቺም ትናደጃለሽ፣ ደምሽም ከፍ ይላል ብዬ ነው። ይቺ ግን እያስመሰለች ነው እዚች ጋር ቁጭ ብላ። ራበሽ ከራበሽ ይሄ ላይሽ ላይ ያለውን ዱቄት ላስ አርጊው እሺ። ይቺ ገፊ ገና ሳይሻለሽ። ይሄ ምንም ምንም አላየሽው። ይሄ በጣም ጅማሬ ነው። እሺ ገና ምን ራበሽና አይደለም መራብ ትታመሚያለሽ። ምን አባሽ ፈልገሽ ነው የመጣሽው? እዛው ውሽማሽ ጋር አትቀሪም ነበረ?
ነይ ነይ፣ አንቺ ጎደሎ ነይ ውጪ፣ ነይ ውጪ፣ ጎረምሳሽ ጋር ሂጂ ሂጂ ውጪ። በአናትሽን ውሃ ሳላደርግ ተነሽ ተነሽ፣ በቃ ሂጂ ሂጂ ሂጂ። አናትሽን ነው ፎቅ ማድረግሽ። ሂጂ ውጪ። ኧረ ባለ ጎረምሳ።
ተመልሰሽ ልትገቢ አትገቢያትም። ጉድጓድ ትገቢያለሽ እንጂ።